ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እነሆ። የበለስ ስኳር ፋብሪካ በኃይልና በገንዘብ እጥረት ስራ አቁሟል ተባለ። ፋብሪካው ስራ በማቆሙ ምክንያት ለሰራተኛው የ4 ወር ደሞዝ መክፈል እንዳልተቻለም ተገልጧል። በማክሮ ኢኮኖሚ ማሻሻያ ምክንያት የአምራች ኢንዱስትሪዎች የብር ፍላጎት በእጥፍ መጨመሩን የኢንዱስትሪ ሚኒስቴሩ ተናግረዋል። ከዚሁ ጋር በተያያዘም የባንኮች አሰራር ሊፈተሽ እንደሚገባም ነው ሚኒስትሩ የተናገሩት። በ2 ቀናት ውስጥ በደረሱ የእሳትና የመኪና አደጋዎች የ40 ሰዎች ሕይወት አለፈ። አደጋዎቹ በሐረር ከተማና በስልጤ ዞን እንዲሁም በአማራ ክልል የተለያዩ አካባቢዎች የተከሰቱ ናቸው። በተጨማሪም በህገ ወጥ የሰዎች ዝውውር ተጠርጥረው የሚያዙ በርካታ ግለሰቦች ምስክር ባለመኖሩ ምክንያት በነጻ እየተለቀቁ መሆኑ ተገለጸ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆኑ ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። የበለስ ስኳር ፋብሪካ በኃይልና በገንዘብ እጥረት ስራ ቆሟል ተባለም። ፋብሪካው ስራ በማቆሙ ምክንያት ለሰራተኛው የ4 ወር ደሞዝ መክፈል አልተቻለም ተብሏል። የህዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባውን ትናንት ባካሄደበት የኢንዱስትሪ ሚኒስቴርን የ2017 በጀት ዓመት የ6 ወራት የእቅድ አፈጻጸም ሪፖርት አድምጠዋል። የኢንዱስትሪ ሚኒስቴርን ሚኒስትር አቶ መላኩ አለበል ሪፖርታቸውን ለምክር ቤቱ አባላት አቅርበዋል። አባላቱ ለሚኒስትሩ የመንግስት ፋብሪካዎች ችግር ላይ ናቸው፣ በደንብ ሊፈተሹ ይገባል ብለዋል። የምክር ቤት አባላቱ ለአብነት የመንግስት ስኳር ፋብሪካዎችን ያነሱ ሲሆን ፋብሪካዎቹ አሁን ላይ ችግር ውስጥ ናቸው ሲሉም ተናግረዋል። የበለስ ስኳር ፋብሪካ በዓመት 242 ቶን ማምረት የሚችል ቢሆንም በኃይል አቅርቦትና በገንዘብ እጥረት ምክንያት ስራ ቆሟል ተብለዋል። ፋብሪካው በዚህ ሳቢያ የ4 ወር ደመወዝም ለሰራተኞች መክፈል አለመቻሉ ተነስቶ ምክንያቱ ደግሞ የኃይልና የገንዘብ አቅርቦት እጥረት ነው። ይህ ችግር ቀደም ብሎ ሊፈታ ይገባ ነበር ብለዋል። አባላቱ አምራች ኢንዱስትሪውን በግብዓት የሚሆን በኃይል አቅርቦት ሊደገፍ እንደሚገባም አሳስበዋል። የበለስ ስኳር ፋብሪካ በአማራ ክልል በጃዊ ወረዳ የሚገኝ ሲሆን በ2014 ዓ.ም የስኳር ማምረት ስራውን መጀመሩ ይታወሳል። በ2 ቀናት ውስጥ በደረሱ የእሳትና የመኪና አደጋዎች ከ40 በላይ ሰዎች ሕይወታቸው አለፈ። ባለፈው ሮብ በደብረ ብርሃን ከተማ በደረሰ የእሳት አደጋና ትናንት በሐረር ከተማና በስልጤ ዞን እንዲሁም በሰሜን ወሎ ዞን በደረሰ የትራፊክ አደጋ በአጠቃላይ የ40 ሰዎች ሕይወት ማለፉ ተገልጸዋል። በስልጤ ዞን ሁልባረግ ወረዳ በደረሰ የትራፊክ አደጋ የስምንት ሰዎች ሕይወት ያለፈ ሲሆን አደጋው በወረዳው ሌፎ በሚባል አካባቢ ከአዲስ አበባ ወደ አርባ ምንጭ ይጓዝ የነበረ የሕዝብ ማመላለሻ ተሽከርካሪ ከባጃጅ ጋር በመጋጨቱ የደረሰ ነው። በአደጋው የሟቾች ቁጥር ከዚህም ከፍ ሊል እንደሚችል የወረዳው መረጃ ያመላክታል። የእሳት አደጋው ደግሞ በደብረ ብርሃን ከተማ አየር ኃይል ቀበሌ ረቡዕ ምሽት 2 ሰዓት ከ30 የደረሰ ሲሆን የአንድ ቤተሰብ አባላት የሆኑ ሶስት ሰዎች ወዲያውኑ ሕይወታቸው ሲያልፍ በአንድ ሰው ላይ ከፍተኛ ጉዳት ደርሷል። የከተማ ፖሊስ መምሪያ የትራፊክና መረጃ ክፍል ኃላፊ ኮማንደር ኪዳኔ በቀለ እንደተናገሩት የእሳት አደጋው የተነሳው ከመኖሪያ ቤት መሆኑንና በቤት ውስጥ ቤንዚን መኖሩ አደጋውን አባብሶ ለመቆጣጠር አዳጋች አድርጎታል ብለዋል። በእሳት አደጋው ጉዳት የደረሰበት የአንድ ግለሰብ በደብረ ብርሃን ስፔሻላይዝድ ሆስፒታል ሕክምናውን እየተከታተለ መሆኑም ተነግረዋል። በሌላ በኩል በሐረር ከተማ በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት ማለፉን የክልሉ ፖሊስ ኮሚሽን ገልጿል። የኮሚሽኑ የሕዝብ ግንኙነት ዳይሬክተር ኮማንደር ጣሰው ቻለው እንደገለጹት አደጋው የደረሰው በሬ የጫነ አይሱዙ የጭነት ተሽከርካሪ ሞተር ሳይክል አሽከርካሪ ለማዳን ሲሞክር በመገልበጡ ነው። በአደጋውም በአይሱዙ ተሽከርካሪ ላይ የነበሩ ሁለት ሰዎች ሕይወት ወዲያውኑ ሲያልፍ በአንድ ሰው ላይ ከባድ የአካል ጉዳት መድረሱንና በአይሱዙ ተሽከርካሪ ላይ ከተጫኑት 15 በሬዎች መካከልም ሶስቱ መሞታቸውንም መግለጻቸውን ኢዜአ ዘግቧል። የአይሱዙ አሽከርካሪ ለጊዜው ጠቁመው የሞተር ሳይክል አሽከርካሪው በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑ ተነግሯል። በሌላ በኩል በሰሜን ሸዋ ዞን በሙጃና ወደራ ወረዳ ዙባምባ ቀበሌ ልዩ ቦታው ሞፈሮ ሀጅረት አካባቢ እየተባለ ከሚጠራው ስፍራ በደረሰ የትራፊክ አደጋ ሁለት ሰዎች ሲሞቱ አንድ ከባድና አንድ ቀላል ጉዳት መድረሱን የአማራ ክልል ፖሊስ ኮሚሽን አስታውቋል። አደጋው መዳረሻውን መሀል ሜዳ ያደረገ ተሽከርካሪ መንገድ ስቶ በመገልበጡ የደረሰ መሆኑ ተነግሯል። ተጎጂዎች በደብረ ብርሃን ሪፈራል ሆስፒታል እየታከሙ ሲሆን የአደጋው መንስኤ እየተጣራ መሆኑን ኮሚሽኑ አስታውቋል። በትናንትናው ዕለት በዚሁ በአማራ ክልል ሰሜን ወሎ ዞን ዳውንት ወረዳ ኩርባ ከተማ መነሻውን ያደረገና ወደ ደሴ ሲጓዝ የነበረ የህዝብ ማመላለሻ አውቶቡስ በደረሰበት የመገልበጥ አደጋ የ25 ሰዎች ሕይወት ማለፉ ታውቋል። በህገ ወጥ የሰዎች ዝውውር ተጠርጥረው የሚያዙ በርካታ ግለሰቦች ምስክር ባለመኖሩ ምክንያት በነጻ እየተለቀቁ መሆኑ ተገልጿል። በህገ ወጥ የሰዎች ዝውውርና ሰዎችን በህገ ወጥ መንገድ ድንበር የማሻገር ወንጀል የተጠረጠሩ በርካታ ደላሎች ተከሳሽና ምስክር ባለመቅረባቸው በርካታ መዝገቦች እየተቋረጡ መሆኑን ፍትህ ሚኒስቴር አስታውቋል። በሚኒስቴሩ የተደራጁ ወንጀሎችና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክተር ጀኔራል ኢዮስያስ አበጀ በኢትዮጵያ በየአካባቢው ሰዎችን በህገ ወጥ መንገድ ሲያዘዋውሩና ድንበር ሲያሻግሩ የሚያዙ ግለሰቦች ቁጥር በርካታ መሆናቸውን አንስተዋል። ነገር ግን ተጠርጣሪዎቹን በህግ ለመጠየቅ ምስክሮች በመጥፋታቸው መረጃ በማጣት እርምጃ በመውሰድ ሂደት ላይ ክፍተት በመፍጠሩ ክሳቸው ተቋርጦ ነጻ እየተለቀቁ መሆኑን ተናግረዋል። ተጠርጣሪዎች ለምስክሮች መደለያ በርካታ ገንዘብ በመስጠት እንዲሁም በህገወጥ መንገድ ከሀገር እንዲወጡ በማድረግ እንዳይመሰክሩ አድርገዋል ሲሉም አብራርተዋል። የወንጀሉን ተሳታፊዎች ተጠያቂ ለማድረግ ፖሊስ፣ አቃቤ ህግና ዳኛ ብቻውን መከላከል አይችልም ያሉት ኢዮስያድ ህብረተሰቡ ህገወጥ የሰዎች ዝውውር ደላሎችን ጠቃሚ አድርጎ ማሰቡ ለፍትህ መጓደሉ አንዱ ምክንያት መሆኑም አስረድተዋል። ህገወጥ የሰዎች ዝውውርና ሰዎችን በህገወጥ መንገድ ድንበር የማሻገር ወንጀል ውስብስብ በመሆኑ ዜጎች ለሞትና ለከፋ ችግር እያጋለጠ የሀገር ገጽታ ላይ አሉታዊ ተጽዕኖ እያሳደረ ይገኛል ሲሉም አክለዋል። በየአካባቢው ከሴቶች ይልቅ የሚሰደዱ ወንዶች ቁጥር እየጨመረ መምጣቱንም ጨምረው ገልጸዋል። የችግሩን ግዝፈት በመረዳት ሚኒስቴር መስሪያ ቤታቸው የመከላከል ስራዎችን እየሰራ እንደሚገኝ ጠቁመው ህብረተሰቡ ተጠርጣሪዎችን በህግ ተጠያቂ ከማድረግ አኳያ የበኩሉን አስተዋጽኦ እንዲወጣ ጥሪ አቅርበዋል። በማክሮ ኢኮኖሚ ማሻሻያ ምክንያት የአምራች ኢንዱስትሪዎች የብር ፍላጎት በእጥፍ መጨመሩን የኢንዱስትሪ ሚኒስቴሩ ተናግረዋል። የኢትዮጵያ መንግስት ከ6 ወራት በፊት ተግባራዊ ባደረገው የማክሮ ኢኮኖሚ ማሻሻያ ምክንያት የሀገሪቱ የአምራች ኢንዱስትሪዎች የብር ፍላጎት በእጥፍ እንደጨመረ የኢንዱስትሪ ሚኒስቴሩ አቶ መላኩ አለበል ተናግረዋል። ሚኒስትሩ ባለፉት 6 ወራት ለአምራች ኢንዱስትሪዎች የቀረበው ብድር አጥጋቢ እንዳልሆነ ትናንት ለሕዝብ ተወካዮች ምክር ቤት አስረድተዋል። አቶ መላኩ የመስሪያ ቤታቸውን የስራ አፈጻጸም ለፓርላማ ባቀረቡበት ወቅት እንዳሉት ባለፈው መንፈቅ ዓመት ለአነስተኛና መካከለኛ አምራች ኢንዱስትሪዎች የስራ ማስኬጃ ብድርና የሊዝ ፋይናንስ ለማቅረብ ታቅዶ የነበረው የገንዘብ መጠን 3.4 ቢሊዮን ብር ነው። ሆኖም በዚህ ጊዜ ውስጥ ለኢንዱስትሪዎቹ የቀረበው 7.8 ቢሊዮን ብር እንደሆነ ሚኒስትሩ ገልጸዋል። የገንዘብ መጠኑ ከ2016 ተመሳሳይ ወቅት ጋር ሲነጻጸር በ4.4 ቢሊዮን ብር ገደማ ከፍ ያለ ነው። ለከፍተኛ አምራች ኢንዱስትሪዎች 28.7 ቢሊዮን ብር ለማቅረብ ታቅዶ እንደነበር ለፓርላማ አባላቱ ያስረዱት አቶ መላኩ የተሳካው 24.87 ቢሊዮን ብር እንደሆነ ተናግረዋል። ለከፍተኛ አምራች ኢንዱስትሪዎች የተሰጠው ብድር ከእቅዱ አኳያ ዝቅ ቢልም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ግን 4.9% ብልጫ እንዳሳየ ሚኒስትሩ አመልክተዋል። አቶ መላኩ ከተሟላ የማክሮ ኢኮኖሚ ማሻሻያ ጋር ተያይዞ የብር ፍላጎት መጠን በእጥፍ ስለጨመረ አቅርቦቱ አጥጋቢ ነው ተብሎ ሊወሰድ የሚችል አይደለም ሲሉ በተወካዮች ምክር ቤት ውሏቸው አጽንኦት ሰጥተዋል። ዘርፉ የሚሻውን በቂና ውጤታማ ፋይናንስ ለማቅረብ ባንክና ባንክ ነክ ያልሆኑ ሌሎች የፋይናንስ ምንጮችን መጠቀም እንደሚያስፈልግም አስገንዝበዋል። የኢትዮጵያ ባንኮች ለአምራች ኢንዱስትሪው ፋይናንስ ከማቅረብ ይልቅ በተለመደው መንገድ የአጭር ጊዜ ትርፍ ወደሚያስገኙና ስጋታቸው ዝቅተኛ በሆኑ ዘርፎች ላይ እንደተሰማሩ እንዳይቀጥሉ ማድረግ የሚቻልበትን አሰራር መፈተሽ ይገባናል ያሉት ሚኒስትሩ መንግስት በዚህ ረገድ በቀጣይ ሊያደርግ የሚችለውን ጠቁመዋል። ባንኮች ለማምረቻው ዘርፍ የሚሰጡት ብድር ወደ 24% እንዲያድግ መንግስት የፖሊሲ አቅጣጫ እንደሰጠም ገልጸዋል። ባንኮች ለአምራች ኢንዱስትሪዎች የሚሰጡት ብድር ከ13% የማይበልጥ እንደነበር በትናንቱ የሚኒስትሩ የፓርላማ ማብራሪያ ላይ ተጠቅሷል። ለአምራቾች የተሰጠው ብድር እስካሁን ድረስ ወደ 16.3% መድረሱ በዘርፉ ላይ ለታዩ መሻሻሎች አስተዋጽኦ ካደረጉ ጉዳዮች መካከል እንደሚገኝበት የኢንዱስትሪ ሚኒስትሩ አስረድተዋል። ለአነስተኛና መካከለኛ አምራች ኢንዱስትሪዎች የስራ ማስኬጃ የሚሰጠው ብድር ባንኮች ካላቸው ካፒታል ከ1% ያልበለጠ እንደነበር ያስታወሱት አቶ መላኩ ይህ መጠን ወደ 10.3% ከፍ እንዲል መደረጉን በአዎንታ አንስተዋል። ከዚህ በተጨማሪም የኢንዱስትሪ ልማት ባንክ በ lease financing የብድር አሰጣጥ ዙሪያ ያሉ ረጅም ሂደቶችን በተወሰነም ደረጃ ቢሆን ማሻሻሉ ያለፉትን ወራት አፈጻጸም የተሻለ እንዲሆን አድርጎታል ብለዋል አቶ መላኩ። አቶ መላኩ አክለውም ባንኮች ለአምራች ኢንዱስትሪው ፋይናንስ ከማቅረብ ይልቅ በተለመደው መንገድ የአጭር ጊዜ ትርፍ ወደሚያስገኝና ስጋታቸው ዝቅተኛ በሆኑ ዘርፎች ላይ ተሰማርተው እንዳይቀጥሉ አሰራሩን መፈተሽ ያስፈልጋል ሲሉ ተናግረዋል። በ2016 በጀት ዓመት የመጀመሪያ 6 ወራት ለማምረቻው ዘርፍ 468.4 ሚሊዮን ዶላር ለማቅረብ እቅድ ተይዞ እንደነበረ የገለጹት ሚኒስትሩ የተሳካው 369 ሚሊዮን ዶላር ገደማ እንደሆነ አክለዋል። እንደ ኢትዮጵያ ኢንሳይደር ዘገባ የውጭ ምንዛሪ ለማግኘት ባንኮች የሚጠይቁት የማስያዣ ብድር ወይም deposit መጠን ከወትሮ ከፍ ያለ መሆኑ በታቀደው ልክ ለማሳካት እንቅፋት መሆኑም አቶ መላኩ አንስተዋል። ለማምረቻው ዘርፍ በ2016 ተመሳሳይ ወቅት የቀረበው የውጭ ምንዛሬ መጠን 274 ሚሊዮን ዶላር እንደነበር የኢንዱስትሪ ሚኒስትሩ መረጃ ያመለክታል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀን ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።